እንደ አውሮፓውያን አቆጣጠር December 4 1996 በአገረ ፖርቹጋል ፖርቶ በተሰኘች ከተማችን ዓለም ተቀላቀለ። በ2020 ወልቭስ ለሊቨርፑል ከፈረመ በኋላ የክለቡ እንቁ ኮከብ ተጫዋች ለመሆን ምንም ጊዜ አልወሰደበትም። ዲያጎ ጆታ በቅርቡ June 22 2025 12 ዓመታት በላይ አብራው ከዘለቀች የትዳር አጋሩ ጋር መላው ቤተሰቦቹና ወዳጆቹ በተገኙበት ዓለምን በሚያስገርም መልኩ ተሞሸሩ። ታዲያ ከተጋቡ ከ11 ቀናት በኋላ ስፔንን ከሰሜን ፖርቹጋል ጋር በሚያገናኘው የ52 international መንገድ ላይ አስደንጋጭ መርዶ ተሰማም። አዎ፣ የሶስት ልጅ አባት፣ የሩቲ ካርዶሳ ባል፣ የሊቨርፑሉ እንቁ ተጫዋች ዲያጎ ጆታ በመኪና አደጋ ሕይወት አለፈች። ዲያጎ ጆታ በቅርቡ ባደረገው የሳምባ ቀዶ ጥገና ምክንያት የአውሮፕላን በረራ እንዳያደርግ በሕክምና ባለሙያዎች በመከልከሉ ከብቸኛ ታናሽ ወንድሙ አንድሬ ጆታ ጋር በቅንጡ ላምቦርጊኒ መኪናው ወደ ፖርቹጋል እያቀና እያለ የመኪና የኋላ ጎማ ድንገት ፈነዳም። በዚህም ጊዜ መኪናው አስፓልቱን ስታ ወደ ጎን መብረሯን ጀመረች። ታዲያ ከኋላ ጎማዋ የተነሳው እሳት ሙሉ በሙሉ መኪናዋን አጋያት። ያም ዓለምን ጉድ ያስባለ ዝምተኛ ጨዋ ተጫዋች ዲያጎ ጆታና ወንድሙ አንድሬ ሲልቫ ጆታም እጅግ በጣም በሚያስገርም መልኩ ሬሳቸው እንኳ ሳይቀር በሳት ተቃጠለ። ሰላም፣ እንዴት ናችሁ? ይህ ጃይኬ ዩቲዩብ ቻናል ነው። በጃይኬ ዩቲዩብ ቻናል በሀገራችን ብሎም በመላው የአፍሪካና የዓለማችን ሀገራት የተከሰቱ ሰሞነኛ ወቅታዊ ሁነቶች፣ አስገራሚ፣ አሳዛኝና አስተማሪ መረጃዎች ወደ እናንተ ይቀርቡበታል። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋበዝኩም። ይህ መላው የእግር ኳስ አፍቃሪያንና ወዳጆችን ያስደነገጠ ሐዘን መከሰቱን ተከትሎ አንዳንዶቹ ሮሯቸውን ሲገልጹ የሊቨርፑሉ ድምቀት፣ የፖርቶ አለቃ፣ የፖርቹጋል ኮከብ ለመሆን የበቃ ጆታ ሁሉን ጥሎ አሁን ሄደ በቃ እያሉ ሮሯቸውን ይገልጻሉ። ሰሞኑን ዘ ሰን የተሰኘው ጋዜጣ በዲያጎ ጆታ የቀብር ስነ ስርዓት ላይ የተገኙ የሊቨርፑል ተጫዋቾችን ይፋ አድርጎ ነበርም። ታዲያም በዲያጎ ጆታ የቀብር ስነ ስርዓት ላይ የተገኙት አሰልጣኙ አርኔ ስሎት፣ የቀድሞ አምበል ጆርዳን ሄንደርሰን፣ ሪያን ግራቨንበርግ፣ ዳርዊን ኑኔዝ፣ ኢብራሂማ ኮናቴ፣ ጆ ጎሜዝ፣ ኮዲ ጋክፖ፣ አሌክሲስ ማካሊስተር፣ ዋታሩ ኢንዶ፣ ኮኖር ብራድሊ እና ጄምስ ሚልነር ተገኝተው እንደነበር ሲገለጽ፣ በአንጻሩ ከሌሎች ቡድኖች እንደ ብሩኖ ፈርናንዴስ፣ ጆ ፌሊክስ፣ ቤርናርዶ ሲልቫ እና አሰልጣኝ ሮቤርቶ ማርቲኔዝ በቀብር ስነ ስርዓቱ ታድመዋል። ታዲያ ይህን ዓለምን ጉድ ያስባለ የሊቨርፑል እንቁ ተጫዋች ዲያጎ ጆታ ህልፈተ ሞቱን ተከትሎ አብዛኞቹ የሊቨርፑል ተጫዋቾች መገኘታቸው ሲገለጽ፣ አንዳንዶቹ ግን አልተገኙም። በዚህም መላው የእግር ኳስ አፍቃሪያን ቁጭት ውስጥ አስገብተዋል። ለምሳሌ ያክል ኳስን ልክ እንደ እንዝርት የሚያሽከረክረው ታዋቂው የሊቨርፑል የቀኝ መስመር አጥቂ ሙሐመድ ሳላህ። ታዲያ ታዋቂው የሊቨርፑል ተጫዋች ዲያጎ ጆታ ከታናሽ ወንድሙ አንድሬ ሲልቫ ጋር ህይወቱ ሲያልፍ አንዳንዶቹ በቀብሩ ስነ ስርዓት አልተገኙም። በዚህም የቀብር ስነ ስርዓት ላይ ባለመገኘታቸው አንዳንዶቹ የስፖርት አፍቃሪያን ቁጭት ውስጥ አስገብተዋል። ምንም እንኳን እነዚህ ኳስ ተጫዋቾች ምክንያታቸውን ቢገልጹም ነገር ግን በእግር ኳስ አፍቃሪያን ተቀባይነት የላቸውም። ለምሳሌ ያክል ኳስን ልክ እንደ እንዝርት የሚያሽከረክረው ታዋቂው የሊቨርፑል የቀኝ መስመር አጥቂ መሐመድ ሳላህ "እኔ የዲያጎ ጆታ ሞትን ማመን አልፈልግም፣ ማመንም አልችልም፣ ይልቁንስ ወደ ሊቨርፑል ለመመለስ እጅግ በጣም አስፈርቶኛል" ሲል ተደምጧል። አሁን ላይ ለሳውዲ ክለብ አልናስር የሚጫወተው ፖርቹጋላዊ legend፣ 7 ቁጥር ማሊያ ለባሹ ክርስቲያኖ ሮናልዶ በዲያጎ ጆታ ሞት የተሰማውን ሀዘን ገልጾ በቀብር ስነ ስርዓቱ ያልተገኘበትን ምክንያት የሚዲያ ትኩረትን ላለመሆንና የቀብር ስነ ስርዓቱ በአግባቡ እንዲፈጸም መሆኑን ገልጾ ነበር። ለዲያጎ ጆታ ሚስት ሩቲ ካርዶሳና ለአባቱ ጆታ የሚያስፈልገው አንዳችም ነገር ቢሆን አሳካለሁ ሲል ቃል ገብቷል። ነገር ግን አንዳንድ የስፖርት አፍቃሪያን አስገራሚ በሆነ ጀልባ እየተዝናና ነው ሲል ተችተውታል። ዲያጎ ጆታ የ28 ዓመት ፖርቹጋላዊ ተጫዋች ነው። በ2 ዓመት ከእርሱ ከሚያንሰው ታናሽ ወንድሙ አንድሬ ሲልቫ ጆታ ጋር አብረው እየሄዱ እያለም በስፔን ግዛት ዛሞራ በምትባል አካባቢ ላይመለሱ ይችን ዓለም ተሰናበቱ። የሊቨርፑሉ ተጫዋች ዲያጎ ጆታ እና ታናሽ ወንድሙ አንድሬ ሲልቫ ይችን ዓለም ተሰናበቱ። ፖርቹጋላዊ ወንድማማቾች ይህን አይነቱ አደጋ ይደርስብናል ብለው በፍጹም አላሰቡም ነበር። ታዲያ ከፊት እንዳልኳችሁ በላምቦርጊኒ መኪና እያቀኑ እያለም ከፊት ለፊታቸው ያለን መኪና ለመቅደም ሲሞክሩ የመኪናዋ የኋላ ጎማ ፈነዳም። በመጨረሻም በአካባቢው ያሉ አትክልቶች ሳይቀሩ በእሳት ጋዩ። በ44.7 ሚሊዮን ዩሮ ከወልቭስ ለሊቨርፑል ለአውሮፓውያን አቆጣጠር በ2020 ታላቁን የእንግሊዙን ክለብ ሊቨርፑልን ተቀላቀለ። የቀያዮቹን ማሊያ ለብሶ ካደረጋቸው 182 ጨዋታዎች 26 ለጎል የሚሆኑ ኳሶችን ከማመቻቸቱ ባሻገር 65 ጎሎችን አስቆጥሯል። ታዲያ ይህ ተጫዋች ለአውሮፓውያን አቆጣጠር በ2024-2025 ላይ በሕይወቱ ማሳካት የሚፈልገውን ለመጀመሪያ በሕይወት ዘመኑ ቀዳሚ የሆነውን የፕሪሚየር ሊግ ዋንጫ አሳክቷል። ዲያጎ ጆታ ከወልቭስ በፊት በአትሌቲኮ ማድሪድ የተጫወተ ሲሆን ከ2016 እስከ 17 እንደ አውሮፓውያን አቆጣጠር ታኮሬራሽ ተብሎ በሚጠራው ክለብ በ7 ሚሊዮን ብር ለአትሌቲኮ ማድሪድ ፈረመም። በተጫዋችና በደጋፊዎች እጅግ በጣም ተወዳጅ፣ ዝምተኛ፣ አስተዋይ እንደነበርም ይነገርለታል። ታዲያ እነዚህ ብቸኛ ወንድማማቾች ዲያጎ ጆታና አንድሬ ሲልቫ ጆታም በገጠማቸው የመኪና አደጋ መውጣት ሳይችሉም በእሳት አብረው ተቃጠሉ። ዲያጎ ተፈጥሯዊ ጨራሽ የአጥቂ ስፍራ ተጫዋች ነበርም። በ2020 ከወልቭስ ለሊቨርፑል የፈረመው ዲያጎ ጆታም ባደረገው የሳምባ ቀዶ ጥገና ምክንያት የአውሮፕላን በረራ አቁሞ ከስፔን ወደ ፖርቹጋል በቅንጡ ላምቦርጊኒ መኪናው እያቀና እያለም ሕይወቱ አለፈች። ዲያጎ ጆታ ነፍስ ይማር። ውድ የጃይኬቱ ቤተሰቦች፣ ለዛሬ ወደ እናንተ ይዘንላችሁ የቀረበው መረጃ ይህን ይመስል ነበር። በሌላ ጊዜ በሌሎች አስተማሪ ቁም ነገር አስጨባጭ ፕሮግራሞች እስከምንገናኝ ድረስ like፣ share፣ subscribe ማድረግ እንዳይረሳ። ሰናይ ጊዜ ተመኘን።